ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
አሻም፣ እንደምን ሰነበታችሁ። ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዛሬው ጨዋታችን ከተወዳጁ ሙዚቀኛ ከአብነት አጎናፍር ጋር ነው። መጪውን የትንሣኤ በዓል አሻግረን እያየን አብነትን ለተወዳጆቹ አድማጮቻችን እንኳን አደረሳችሁ በል ብለነዋል። አብነት፣
ለመላው የኢትዮጵያ ሕዝብ እንኳን አደረሳችሁ።
ኑሮና ብልሃቱ እንዴት ይዞሃል አብነት? ጥሩ ነው?
ኑሮ ጥሩ ነው፣ ተመስገን ነው። ያው ብልሃቱን እንግዲህ ያው ባለው ነገር በራሴ መንገድ እንግዲህ ተመስገን ነው፣ አግኝቼዋለሁ ብዬ አስባለሁ።
ብልሃቱን አግኝተኸዋል? አብነትን የማያውቁትን ሰዎች ለማስተዋወቅ አንዳንድ ነገሮችን እናንሳ። የተወለድከው ወይ አዋሳ ነው ወይ ወንዶ ገነት ነው። አንዱን ምረጥልኝ እስቲ። ሁለት አይነት መረጃ ስላገኘው ነው።
አዎ፣ ማለት አዋሳ ነው የተወለድኩት። አንዳንዴ በመረጃ እንትኖች እኔ ያው እናቴን ነው የምጠየቀው። እንግዲህ አዋሳ ወልጄ ከዛ ወንዶ ገነት ሄጄ ከዛ አለታ ወንዶ ሄጄ ስትል የተምታታብኝ ነገር ነበርና የት ነው የተወለድከው ስባል ከሶስቱ አንዱ ይመጣልኝን አዋሳ አልና ከዛ አካባቢ ሲሉኝ ከሁለት አንዱ ነው፣ አለታ ወንዶ ወይ ወንዶ ገነት ነው ብለው እና
ስለዚህ ዛሬ አረጋግጠን እንለፍ። አዋሳ ተወለድክ፣ ወንዶ ገነት በጨቅላነት ጊዜ ሄድክ፣ አለታ ወንዶም ሄደሃል።
አዋሳ ተወለድኩ።
ግን ያደግከው አዲስ አበባ ከተማ መሳለሚያ እህል በረንዳ አካባቢ ነው። ያደግከው ከአያቶችህ ጋር ነው። ስለዚህ አብነት አጎናፍር ተባልክ። አጎናፍር የአያትህ ስም ነው፣ ግን የአባትህ ስም ካሳሁን ነው። ምክንያቱም ሌሎቹ ወንድሞችህ በካሳሁን ስም ይጠራሉ አይደለ?
እውነት ነው፣ እውነት ነው።
የመጀመሪያ ደረጃ ትምህርትህን ወሰን ሰገድ ወይንም የካቲት 23 ትምህርት ቤት ተማርክ። ሁለተኛ ደረጃ አዲስ ከተማ ትምህርት ቤት ነው ዘፈን የጀመርከው ማለት ይቻላል። የሙዚቃ መምህር አቶ ሰለሞን በሚያዘፍኑ ጊዜ ነበርና ምን ምን ነበር
በጣም ይገርማል። አሁን እኔ አቶ ሰለሞንን በጣም ነው በቃ ለረጅም ጊዜ ከጭንቅላቴ በቃ አልወጣም ያሉ መምህር ነበሩና የካቲት 23 ትምህርት ቤት ሁሉ ሄጄ ፈልጌያቸዋለሁ። የመጀመሪያውን በቃ ከተማሪ ፊት ያቆሙኝና የዘፈንኩኝ መጀመሪያውን ጭብጨባ የሰማሁት በሳቸው ነው።
በሳቸው ነው።
እና በጣም
በምን አወቁ ግን እሳቸው?
እንትን አለ የሙዚቃ አሁን ይኑር አይኑር አላውቅም። እንግዲህ የሙዚቃ ትምህርት ነበረ እና ተማሪዎች ሆነን ባይገባንም ብቻ የሙዚቃ መምህር ሲመጣ ትንሽ ፈታ እንላለን።
አዎ ነበረ።
አዎ ኖታ ያስተምራል፣ ግን የኖታው ነገር ማንንም አይስብም። ማንም ስለማይገባው ይልቁንም የመዝናኛ በሳምንት ምናምን ቀን የመዝናኛ የ talent ያለው ሰው ወጥቶ የሚያሳይበትና እሱ ራሱ እንደ አንድ ውጤት የሚታይበት ነበርና እዛ ላይ የሚያፍርም የሚችልም የማይችልም ግድ ነው ግድ ነው።
ወጥቶ ወጥቶ ይለቀዋል።
አዎ በቃ ወይ ቲያትር ይሰራል፣ ወይ ግጥም ያነባል፣ ወይ ይዘፍናል። አጥኑ ይባላል ማለት ነው። So እኔ ያኔ ያው ዘፈን ነበረ ቤቴ፣ ግን እንደዚህ ሰው ፊት ቆሜ ዘፍኜ አላውቅም። So ግድ ስለሆነ ከፊት ከተማሪዎች ፊት ቆሜ አስተማሪው ራሱ በጣም ነው የገረመው ማለት ነው።
ኬኔዲ መንገሻን
የኬኔዲ መንገሻን በጣም አመሳስል ነበር ያኔ እና ደግሞ በጣም እወደው ነበር። አካባቢያችንም ላይ የሙዚቃ ቤት እንደሆኑ ዝም አይልም፣ ይከፈታል፣ በደንብ ይጮሃል ከነ ማስታወቂያው እና እዛ ላይ የምሰማው ሁሌ ጆሮዬ ላይ በቃ የሚያቃጭልብኝ እሱ ነው።
ይጮሃል፣ በደንብ።
እንደገና ደግሞ የአባታችንም አዳዲስ ካሴት ሲወጣ ይዞ ይመጣል። So በጣም ነው ሁላችንም ቤት ውስጥ የምንሰማው። ስለዚህ እኔ ኬኔዲን እሞክራለሁ ስጫወት ማንም አይሰማኝም ያው ቤት ሰው። ከዛ በኋላ ነው በቃ ከአስተማሪው ከፊት አቁሞኝ ያ ጭብጨባ እንትን ካለ በኋላ ያ ሁሌ ስለሚቀጥል አመቱን ሙሉ እኔ ማጥናት ጀመርኩ። በቃ በስነ ስርዓት ለሌሎችም ተማሪዎች መጽሐፍ ሁሉ ግጥም ምናምን ዘፈን መምረጥ ምናምን ጀመርኩ እና ያንን ነገር በታምር አልረሳውም። ግን እኔ በህይወት ይኖር አይኖር አላውቅም። ይሄ መምህር አዎ በጣም
እንግዲህ መጀመሪያ ፈልገው ያገኙ ማለት ናቸው።
አዎ የመጀመሪያ እኔ አዎ ልክ ትምህርት ጨርሼ እነዚህ ያኔ ትዝ አላለኝ ማለት ይሄ መምህር ሰው አረብ ሀገር ደርሼ ምናምን ስመጣ ነው የፈለግኩት።
Talent
ያኔ ባገኘው የተለየ ነገር ምለው ነገር የለም። እዚህ ደርሻለሁ ምናምን ምለውም ነገር የለም። ግን ከዛ ስመጣ ግን ፈለግኩት ማለት በቃ በዛችኛዋ መንገድ ሄጄ እዚህ ደርሻለሁ እና ላመሰግንህ ይገባል ምናምን ብዬ ለማለት በቃ ያው ምናልባት ካለ
ይኸው ምስጋናው ይድረስ ዛሬ አቶ ሰለሞን እንኳን አደረሱት።
ካለ ምስጋናው ለመምህር ሰለሞን እንኳን አደረሱት።
ሌላው እንግዲህ አሁን በእኛ ጊዜ ሙዚቃ የሚሰማው ከሬዲዮ ላይ ነበረ፣ ልጅ ሆነን ማለቴ ነው። በኋላ ግን የካሴት ነገር ከመጣ በኋላ ሁሉ ሰው ቤቱ ካሴት አለው። አዳዲስ ካሴቶች ይወጣሉ እና ይገዛል። በቡና ቤትም ስታልፍ ትሰማለህ፣ በየሱቁም ትሰማለህ። አንተ ደግሞ የመሳለሚያ ልጅ ነህ። በአንዋር መስጊድ በኩል ካለፍክ ብዙ ሙዚቃ ትሰማለህ፣ ወይም በራጉኤል በኩል። ይሄ ነው እንግዲህ።
አዎ፣ እንደውም አንዳንዴ እናረፍዳለን ቆመን ስንሰማ።
ላይ የሙዚቃ ቤት በራፍ ላይ።
አዎ፣ በቃ እንቆማለን። አንዳንዴ ዘፋኞቹ ሲመጡ ሁሉ በቃ እንዴት ድንግጥ እንደምል ማለት እኔ የሚሰማኝ ስሜት ያኔ እና ተሰብስበን ስንሰማ ሙዚቃ አንዳንዴ ይመጣሉ አጋጣሚ አለ አይደል?
ሁሉም ሰው እኮ ነው።
ልክ አሁን ላይ ሆኜ ሳስበው የቀሪ ብር ምናምን
ቀሪ ብር ለመውሰድ ነው አይደል?
ምናምን አሁን ሳስበው ለዛ ነው የሚመጡት ማለት ነው። እና ለእኛ ግን የሚሰማን ስሜት በጣም የተለየ ነው። እና እነሱን እያየሽ ዘፈናቸውን እየሰማሽ ምናምን
እነ ንዋይ ናቸው ምናልባት።
እነ ኬኔዲ።
ኬኔዲ።
ኬኔዲን በጣም
በጣም ብዙ ስራ ሰርቷል እኮ ኬኔዲ።
በጣም ያልተነገረለት የሚመስለኝ ብዙ አልበሞች፣ ብዙ የሚወደዱ ዘፈኖች በጣም በየጊዜው ነበር የሚወጣው የእሱ ዘፈን፣ ወይ ከሰው ጋር ከሴቶች ጋር ሆኖ ይሄ የተቀባበሉ ምናምን የሚወጣ የነበረው እንደሱ ነበረ። ለብቻው ይወጣል ብዙ፣ ብቻ በአመት የሆነ ሁለት ምናምን አይወጣም?
ይወጣል። በጣም ብዙ ስራ ሰርቷል።
እና ይወደድ ነበር።
እንግዲህ ደግሞ ሌላው ይሄኛው አጋጣሚ የመጀመሪያው ይሁንና ያው አድማጮቻችንን አብነትን ማስተዋወቅ አይደለ የያዝነው አሁን። የመጀመሪያው እንግዲህ ደግሞ መድረክ ያገኘህበት ለቀይ መስቀል መስራች ለሄንሪ ዱና መታሰቢያ ሚያዝያ 30 ቀን 1983 በተዘጋጀው ልዩ ዝግጅት ላይ ተመርጠህ የዘፈንክ ቀን ነው። ከአንተ ጋራ ጎሳዬ ተስፋዬ።
አዎ፣ በጣም የሚገርመው ያው ከትምህርት ቤት ነው እንግዲህ የተሰበሰበ ነው። ከዛው ከየካቲት 23 ማለት ነው።
እንግዲህ ቀይ መስቀል በቃ አንተ ልምድ አለ፣ መድረክ ላይ ከዚህ በፊት ቀርበሃል በትምህርት ቤት እና ይሄኛው ሁለተኛ አድርገን እንውሰደው። አሁንም የኬኔዲን ነበር የዘፈንከው ነው ሌላ አሻሻልክ?
አይ ማለት ቀይ መስቀል ስንገባ ትንሽ ድርጅት ስለሆነ የሙዚቃ መሳሪያም ምናምንም ነበር እና ከማናውቃቸው ሰዎች ጋር እንደ አዲስ ከየአቅጣጫው የመጡ ሰዎች ጋር ተቀላቅለን የሰራ ነው። ስለዚህ እንደዚህ አይነት ፕሮግራም አለ፣ ለዚህ ፕሮግራም የሚሆን እንደዚህ እንደዚህ አይነት ሙዚቃ አቅርቡ ሲባል ለዛ የሚሆን ዘፈን ነው የምናቀርበው፣ ማለት በስሜታችን አይደለም። ስለዚህ ያው ድምፅ አላችሁ ተብለን የተመረጥነው ሰዎች አንተ ይህን ዝፈን፣ አንተ ይህን ዝፈን፣ አንተ ይህን ዝፈን ትእዛዝ ነገር ነው። እነዛም ስንቆይ እየተላመድን ስንመጣ ደግሞ ልክ የራሳችን ነገር መስራት ጀመርን። ያረጋኸኝ ወራሽን ደግሞ ዘፈንኩ መሰለኝ፣ እዛ ያረጋኸኝ ወራሽን ዘፍኛለሁ።
ያልገባኝ ግን ለሄንሪ ዱና አንድ ቀን ብቻ መስሎኝ ዘፈኑ።
አይደለም።
ቆየ በዛው።
አዎ፣ የቀይ መስቀል ኪነት ተብሎ ረዥም አንድ አመት 2 አመት ምናምን ቆይቷል ይመስለኛል።
ትምህርቱን ታውቀው?
ትምህርቱን በጣም በሚገርም ሁኔታ elementary ስማር በጣም ማለት እኔ እንደውም ከቤተሰብ ምንድን ነው የልጅ እባላለሁ ማለት የሆነ ከምንም የሌለ ማለት ነው።
ምን ቀለም የዋ ነበር?
አይደለም። ኧረ ሙዚቃው ላይ ስመጣ እነሱ እናቴም ትምህርት ሚኒስቴር ነው የምትሰራው፣ አባቴም በትምህርት ላይ ነው ያሉት ሁሉም ሰው በዘራችንም መምህርም ነበረ።
መምህር ናቸው?
ብዙ ነገር ብዙ ነገር ውስጥ አገልግለዋል። እና ይሄ ሙዚቃው ላይ ስዘፍን ምናምን ከየት ዘመድ ምናምን ሲመጣ ይሄ በዘራችን
ከየት አመጣው ይባላል።
ከየት መጣ ምናምን ይባላል። በቃ አንዳንዱ ተደንቆ ያያል፣ የሚደሰት አለ፣ አንዳንዱ ደግሞ ይደነግጣል። ማለት እገሌ እንትን ሙዚቀኛ ነበር የሚባል ታሪክ የለም በእኛ
ቤተሰባችሁ ውስጥ
ስለሌለ እኔ አሁን በጣም ምክንያቱም ምን እንደሆነ አላውቅም። በቃ ትምህርት ቤት አሁን ቅድም እንዳነሳሽው መምህር ሰለሞን ወደዚህ መድረክ ላይ ካወጣኝ ጀምሮ ወደ ተለያዩ ክፍሎች ይዞኝ ይሄዳል እንድጫወት ማለት ነው። So ትምህርቱ ላይ ያለኝ ነገር እንትን እያለ መጣ ማለት በየክፍሉ ሲሄድ ያለው አድናቆት የበለጠ ሰላምታው ግቢ ስገባ
እንዴት አድርገህ ትማራለህ? ጨርሰሃል።
ጥሩ ነበርኩ፣ ጥሩ ተማሪ ነበርኩኝ። መምህር ሰለሞንን አሁን ልወቅስ ሳይሆን ቅድም እንዳመሰገንኩት ሆኖ እሱን ከማግኘት በፊት ደግሞ ጎበዝ ተማሪ ነበርኩ እና የትምህርቱ ነገር አዎ፣ በጣም ማለት ያለምንም ምክንያት በቃ በተለያዩ ኪነቶች ውስጥ መሳተፍ ጀመርኩኝ።
የትምህርቱ ነገር
ጊዜም ነገር ጠፋ፣ ገና አይስማሙም ነበር ቤት። ግን እኔ በቃ ከዛ በኋላ ያለው ነገር ሸፈትኩ ማለት ነው ወደ ሙዚቃ።
ወበል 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 ኬሮበል ወበል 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 በዮበል ሰማይ በደህ ሻኩም በደህ ኬሬሁን ኬሬሁን አቤለደ ሰማይ በደህ ሻኩም በደህ ኬሬሁን ኬሬሁን አቤለደ ዋለም መሸም በዛኘ የጉባዋን ማናተ ትኛ ይነሳው በጠብጠት ውርካን ዘባይ ሽልተ ወኛ ትሽል የጥነን ስርም ትከብት ወዘነ ይፍትፈሎ አንኳ ያጁ ቲስግርል በሌለ በሻከ አውርር ቢብልከ በባከ የውድል ኮሰብ ሁሉም ይሸከ እኛ በወርቅ ባለም አነይ ጥፉ በደሃትማ አይልገከ እፉ አበሳ እቡራረሽ ሄደ ይነሳ ዮንማ ዮንማይ ዮንማይ አዜተማይ ዮንማይ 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 አዜተማይ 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 ዮንማይ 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 አዜተማይ ዮንማይ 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 አዜተማይ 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 አዜተማይ። የሁኔውን የሁኔውን ለአገርኛ ለጉራጌ ለቢለሚስ ለጉርዛዘ ለባዮቺ ለጉባደ በሰማውርን በምድር ያውጣ የሁኔውን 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 ወበል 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 ኬሮበል ወበል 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 በዮበል ሰማይ በደህ ሻኩም በደህ ኬሬሁን ኬሬሁን አቤለደህ ሰማይ በደህ ሻኩም በደህ ኬሬሁን ኬሬሁን አቤለደህ አቤት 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 አበብየ ትሽል የሰብ እጆለ ወዘይም እንኳ ይበለ ባጀይ መካንም ባለ ያሽልቱ በገለ ተፈያው ተለፈየ በደመቂ ምድር ከዚህ ተዛተ ኩልም ተማንም ሰብ ፍቅር በሻከ አውርር ቢብልከ በባከ የውድል ኮሰብ ሁሉም ይሸከ እኛ በወርቅ ባለም አነይ ጥፉ በደሃትማ አይልገከ ክፉ አበሳ እቡራረሽ ሄደ ይነሳ ዮንማ ዮንማይ ዮንማይ አዜተማይ ዮንማይ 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 አዜተማይ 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 ዮንማይ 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 አዜተማይ ዮንማይ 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 አዜተማይ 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 አዜተማይ።
እንግዲህ በኋላ ወደ ቀበሌ 32 አዳራሽ የመስታወት የቲያትርና የኪነ ጥበብ ክለብ ተቋቋመ። ደግሞ እዛ ገባ። እንግዲህ በዚህ ጊዜ ትተዋል ትምህርቱን።
ትምህርት ቤት ሄዳል።
ትሄዳለህ?
ልቤ ግን ትምህርት አልተውኩም። ትምህርት ቤትማ ሄዳል። ትምህርት በስነ ስርዓት ነው የጨረስኩት። ደግነቱ ልጆች ስለሆንን እንደዚህ አይነት የኪነት የድርጅት ኪነቶች ምናምን ሲመሰረቱ የወጣቶቹን የትምህርት ሰዓት በማይሻማ መልኩ ነው የሚለው። ዞሮ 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 እንደዛ ነው እና ግን ትምህርት ቤት እንሄዳለን።
ማታ ማታ ነው።
ትምህርት ቤት ውስጥም የኪነት ቡድን ውስጥ ስላለን ክፍል ውስጥ የመግባቱ ነገር በጣም እንትን ያለ ነው እና ያው ከዛ በኋላ ነው እንግዲህ ከየካቲት 23 ቀይ መስቀል፣ ከቀይ መስቀል ወደ መስታወት እንግዲህ እየተጣራ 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 ነው ከዛ የወሰዱን።
አዎ
እንግዲህ መስታወት ደግሞ ያው ሰፊ ነው። እሱን በደንብ
መስታወት በደንብ አድርጎ የቀረጸህ ማለት ይቻላል አይደለ? በተለያየ መንገድ።
መስታወት በጣም ማለት ለሁላችንም በቃ ትልቁ መሰረት ነው። በሙዚቃው ላይ ስንሰራ እንዴት ምን ምን ማድረግ እንዳለብን የዛኔው መሰረት ነው። አሁን ምንድነው ስነ ምግባር ነው የሚባለው፣ ስራውን የማክበር ነገር እንደ ስራ እንድናስብ፣ ልጆች ሆነን እንደ መዝናኛ ወይም የተወሰኑ ሰዎችን ለማስደሰት ወይም ቅድም እንዳወራ ነው ለውጤት ለምናምን የተጀመረው ነገር አሁን ግን እዚህ ጋር ሲመጣ በስነ ስርዓት ስራ ነው በቃ እና እንደ ስራ እንድናየውና ብዙ ነገሮችን ከሀ እስከ ፐ ማለት ይቻላል ከዜሮ ጀምረን እዛ ነው ትልቁ ነገር የተሰራው።
የስራ ዲሲፕሊን። ለማንኛውም የልጅነት ጊዜህን የያዘው ብዙ ነገር ነበር። ሙዚቃ ነበር፣ ቲያትር ነበር፣ ስዕል ነበር፣ የሙዚቃ መሳሪያ መጫወት ነበር እና የፈዘዘ ልጅነት አልነበረህም። እድለኛ ነህ እኮ።
አዎ፣ በተለይ በምፈልገው ነገር በጣም በደንብ ተሳትፌ ታሽቼ እያንዳንዷን አመት እያንዳንዷን ጊዜ እስካሁኑ ድረስ በደንብ ተጠቅሜበታለሁ። አሁን እንዳልሽው የፈዘዘ ጊዜ አልነበረም።
አዎ፣ እንዲህ ብዙ ወጣት እኮ ሱቅ በራፍ ላይ ቆሞ እያዛጋ ያልፋል አይደለ?
አዎ፣
የልጅነት ጊዜ እና ይሄ እኮ በጣም ትልቅ ነገር ነው። እና ራስህን ማገኘህበት፣ ራስህን ቀረጽክበት ይመስለኛል።
እውነት ነው። በጣም። እውነት ነው።
አዎ። እንግዲህ አማኑኤል መሳለሚያ ስፖርቱም እንዳይቀርባችሁ በዚሁ በመስተዋት ክለብ ውስጥ የሙዚቃ ቡድኑ የእግር ኳስ ቡድን አለ። አንተ የሙዚቃ ቡድኑ በረኛ ነበርክ መሰለኝ። አማኑኤል መሳለሚያ እኮ ብዙ ተጫዋች አፍርቷል።
ሁላችንም በረኛ ነን ማለት ይቻላል።
ማን ሊጫወትላችሁ ሜዳ ውስጥ?
ጨዋታው ሲጀመር ማለት እዛ አካባቢ ኳስ ያው እኛ ሰፈር በተለይ መሳለሚያ ኳስ ሜዳ አካባቢ ያው ኳስ ሁሉም ይጫወታል። ከትምህርት ቤትም ስንመጣም ክረምትም ሲሆን ሌላ ምንም ነገር የለም። ብዙ የውድድሮችም ይዘጋጃሉና ወደዛ የመሳብ ነገር ነበረ ወጣቱ። ግን ወደ ኪነቱ መጥተን ደግሞ እንደዚህ አይነት ስፖርት እንትኑን ይሄ ፍቅሩን ግንኙነቱን ለመጨመር የተደረጉ ነገሮች ናቸው። በነገራችን ላይ ይህንን ማህበር እንደዚህ ሰብስቦን በዚህ መልኩ ሁሉን ነገር አደራጅቶ መስታወት የሚባለውን ኪነት የሰበሰበው ልጅ በጣም ጎበዝ ነው። በብዙ ነገሮች እንድንቀራረብ የወንድማማችነት ስሜት እንዲኖረን ከሙዚቃውና ከቲያትሩም ከዛም ባለፈ እስካሁን ድረስ ቤተሰብ ሆነን እንድንቀር ያደረገው ስራ ያኔ የተሰራው ስራ ነውና ግን አሁን ኳስ እሱ አንዱ ግብአት ነው ለዚህ ለመልካም ግንኙነታችን ማለት ነው ለእስካሁኑ። እና ኳስ ሲባል ግን አሁን እንዳልኩሽ ከየአቅጣጫው መጡ ልጆች ስለሆኑ ሁላችንም በረኛ ነን ያልኩሽ። ኳሱ ሲጀመር የነበረው ለመጫወት ስንጀምር የነበረው ድምቀት ጩኸትና ከዛ በኋላ ሁሉም ቀይረኝ ለበረኝነት ማለት ነው። እዚያ እኔ በረኛ አልነበርኩም። ዝም ብለው በረኛ ነበር
ብለው ስምህን ያጠፉታል። ለነገሩ
ይምታታል። በረኛ ማን እንደሆነ መለየት ስለማይቻል።
ዝም ከምል ብዬ ብናገር ተቻኩዬ ሹክ ያሉኝ ነው ብዬ ላስከፋሽ ለማን ብዬ ዝም ከምል ብዬ ብናገር ተቻኩዬ ሹክ ያሉኝ ነው ብዬ ላስከፋሽ ለማን ብዬ። ህልማየሁ ውዴ እርሜን ብተኛ እንቅልፍ ነስቶኝ ይህ ሰሞነኛ ስማጸን ሳይ ስትይኝ ችላ እምባ ባጀበው በሳቅሽ ጥላ እምባ ባጀበው በሳቅሽ ጥላ ህልምልም በይልኝ ፍቅሬ የተዋቴ በሞቴ በሞቴ ልጅነቴ አላስቀይምሽም እኔስ ባንደበቴ በሞቴ በሞቴ ማል ባንደበቴ እውነት እንዳይመስለኝ ሄደሽ አትቆይ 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 ሄደሽ አትቆይ ለንስፍስፉ ልቤ ቶሎ ቶሎ ነይ በይ ነይ በይ ነይ ቶሎ።
ዝም አጥቼሽ ከምቆዝም ባምንሽም ባላምንሽም በማንም አልተካሽም። ገና ነው ገና ገና ላንቺ ስል መስኖርኩና አኮረፍሽ ከፋሽ ብዬ ላባብልሽ ነይ ውድዬ፣ ላባብልሽ ነይ ውድዬ፣ ላባብልሽ ነይ ውድዬ።
አብነት፣ እንግዲህ ዘፈን የጀመርከው በሀገረሰብ ሙዚቃ ነው። የኮይሻ ሴታን፣ የአቦነሽን ጋሼ ወላሌ የሚሆነው እና የአልፋ ብሎንዲን ትዘፍን ነበር፣ የቦብ ማርሊን ትጫወት ነበር የሚል ነገር ሰምቻለሁ። እንዳውም በአዲስ አበባ ማዘጋጃ ቤት የአዲስ አበባ አማተር ከያንያን ምስረታ ላይ ተጫውተህ ሽልማት አግኝተህ ነበር አደለ አብነት?
ብዙ ጊዜ ብዙ ጊዜ አዎ፣ በጣም እንሸለማለን።
ትሸልማለህ?
ምክንያቱም አንዳንዴ በልጆች ነበር፣ ልጆች ነን እና የብሔር ብሔረሰብ ስራ ስንሰራ በጣም ተጠንቅቀን ቃሉን በደንብ እንትን ብለን ነው እና አንዳንዴ ሰዎች ይገረሙ ነበር እና ሽልማት ማለት ብርቅ አይደለም።
ብርቅ አይደለም ነው የምትለኝ። ለማንኛውም አንዴ 50 ብር ሽልማት አገኘ እዚህ ማዘጋጃ ቤት በተጫወትክበት ጊዜ። አታስታውስም? ማን የሸለመ?
አላስታውስም። አይገርምም?
እያሱ በርሄ ነው?
አላስታውስም። እኔ አላስታውስም።
አታስታውስም? እሺ። መስታወት ተበተነ። አሁን መስታወት የበጎ አድራጎት ማህበር ሆኗል የሚል ነገር ሰምቻለሁ።
አዎ፣ ወደፊት እንግዲህ አሁን ባለው እንደ ማህበር ነገር ሆኖ እንገናኛለን። ከዛም ባለፈ ሌሎች ነገሮችን ያሰቡ እንደሆነ ነግረውኛል። ተበተነ ማለት ይከብዳል። ማለት ሁሉም ሰው እዛ የነበረው ስሜትና እዛ ያለው እንቅስቃሴ በሁሉም ላይ እንትን ሆኖ አልቀረም። አሁን በተወሰነ ልጆች ላይ ብቻ እና ሌሎቹ ወደ ሌሎች ስራ ወደ ተለያዩ።
እንዴ በጣም ብዙ ሰው ወጣበት እኮ ከመስታወት አይደለ?
አዎ
ቴዲ አፍሮ፣ ቴዎድሮስ ካሳሁን መስታወት ውስጥ ነበረ።
አዎ አዎ
ጎሳዬ ተስፋዬ እዛ ነበረ።
አዎ አብዱኪያር አልነበረም።
አብዱኪያር እዛ ነበረ? አልነበረም። Okay።
ይስማለም በርጋ ነበረ።
አዎ።
መስከረም ማሞም የምትባል ዘፋኝ ነበር። አሁንም እየሰራች ይመስለኛል። እሷም ነበር። ብዙ ነበሩ ማለት ስማቸውን ከጠራን ብዙ ነበሩ፣ ብዙ ናቸው።
ግድ የለም ብዙ ነበር ወዘተ ብለህ እለፈው።
አሁንም እየሰሩ ያሉ ልጆች ብዙ ናቸው። አሁንም ግን እንደ አጋጣሚ ሆኖ እኛ ቀድመን ወጣን። እሱ ነው።
እንግዲህ ከመስታወት ወጥተህ አንተ የክስታኔ ባንድን መሰረታችሁ ነው? እሱ በኋላ ነው።
እኛ አይ ከመስታወት የሚባለው ነገር በሙዚቃ እንትንነቱን አቆመ ማለት ነው።
አሃ።
ሰው ሁላችንም ተበታተንን የራሳችን ነገር። ያው መስታወት ያው ያደግንበት ብዙ ቅድም እንደነገርኩሽ ብዙ ነገሮችን ያወቅንበት ክበብ ነው። ስለዚህ ከዛ በኋላ ምንም በገቢ አይደለም የምንሰራው እዛ ከህዝብ ጋር ለመገናኘት ሙዚቃ ችሎታችንን ለማዳበር አሰልጣኞች ነበሩን እና ያንን ለመጠቀም እኛም ፍቅሩ በጣም ነበረን። ስለዚህ እዛ መገናኘት እና መስራት በጣም ያስደስተን ነበር። ግን ነብስ እያወቅን ስንመጣ ደግሞ ወደ ተለያዩ ቦታዎች ለስራ ስንፈለግ ገንዘብ የሚያስገኝ ነገር ውስጥ ስንገባ ሰርግ፣ ክለብ፣ የማታ የማታ ስራ ከባንዶች ጋር መቀላቀል ምናምን ሲመጣ እንግዲህ ይሄም አለ ለካ ብለን አዎ ያላየነው ነገር ስለሆነ ለኛ ብርቅ ሆነ።
ሰርግ መጣ። እድገት እኮ ነው ይሄ። አዎ። ያኛውን ለትናንሽ ልጆች ትታችሁ።
ስለዚህ ቀድሞ የወጣው የመጣ ይጠይቀን ጀመረ ምናምን፣ እኛ እዛ እንቁለጨለጫለን፣ መች ነው የምንሄደው ምናምን። ከዛ እየቀጠለ እየቀጠለ ወጣን።
አይ ደንብ ነው እኮ፣ ልጅ ከወላጆቹ ጋር ዘላለም አይኖርም አይደል እንዴ?
አዎ እውነት ነው።
አዎ፣ እንደዛ ነው። እንግዲህ አንተም ከዘፋኝነቱ ይልቅስ ወደ ሙዚቃው መሳሪያ መጫወቱ አደላህ ይመስለኛል። Keyboard ያዝክ።
አዎ ይሰለቸኛል የሆነ ነገር። ለምሳሌ ሙዚቃ አሁን ለምሳሌ ሰው ፊት ቆሜ ረዥም ጊዜ ስዘፍን የሆነ በጣም አሪፍ ነገር ካላየው ጭብጨባ ለመድኩኝና
በልጅነት።
እና ደግሞ ትንሽ በተፈጥሮዬም በፊት በጣም እፈራ ነበር እና ስለምፈራ በጥንቃቄ ዘፈን ራሱ ሲመረጥልኝ ይሄ አይሆንም እላለሁ፣ ይሄ ለኔ አይሆንም እላለሁ።
እርግጠኛ መሆን ትፈልጋለህ።
አዎ እርግጠኛ መሆን እፈልጋለሁ እና ልክ አጥንቼ እነሱ ባዘዙኝ መሰረት ምናምን አጥንቼ መድረክ ላይ ስወጣ ወይ ሲቀዘቅዝብኝ በቃ እሱ ነገር ለረጅም ጊዜ ዘፈን ያስጠላኛል።
ህመም ይሆንብሃል።
በቃ እንደሱ ነው። እና ቶሎ በቃ መሰልቸት፣ በቃ ይሄ ነገር አዲስ ነገር ልፈልግ ምናምን እያልኩ ደግሞ ከሰው ፊት ከምቆም ከኋላ ብሆን ይሻላል ከፊት ለተወሰነ ጊዜ ደግሞ ከኋላ ልሁን ምናምን በሚል ሙዚቃ መሳሪያ እዛው መስታወት ውስጥ ነው በነገራችን ላይ መነካካት የጀመርኩት።
የሰው ፊት ይለበልባል።
ከዛ በኋላ ያው እንዳልኩሽ አሁንም የአባቴ ድጋፍ እንዳለ ነው። Keyboard ምናምን ተገዛልኝ ቤቴ። ከሁሉም በፍጥነት ለመድኩኝ ማለት ነው። የምፈልገው አስተማሪ ጋር keyboard ይዤ እየሄድኩኝ ምናምን በፍጥነት ለመድኩ። ከዛ የክበቡ እንደገና keyboardist ሆንኩ ማለት ዘፈን አቆምኩ። ደስ ሲለኝ keyboard ይዤ ዘፍናለሁ። ከዛ በተረፈ keyboardist ሆኜ አረፍ አልኩ።
እና በዚህ ጊዜ ነው እንግዲህ አሁን ከክስታኔ
አዎ ልክ ክስታኔ የሚባለው የሶዶ ጎርደና ማህበር የፖለቲካ ድርጅት ሲቋቋም ማለት በየእንትናቸው ያኔ ባህላቸውን የሚያስተዋውቅላቸው ያው ትልቁ ሙዚቃ ነው።
ቡድን ጋር
ስለዚህ የሙዚቃ ባንድ ማቋቋም ፈለጉ። ማስታወቂያ ወጡ። ማስታወቂያ ሲያወጡ እኛ ተነጋገርን እና ተፈተንን። በእርግጥ ትልቁ ያው መስፈርታቸው የነበረው የክስታኔ ልጅ ሆኖ ሙዚቀኛ
የተፈለገው
አዎ ቢሆን ማለት ባህሉንም ለማስተዋወቅ ቢሆን እንደዛ ነው ማለት ሁሉም እንደዚህ ነው የሚያደርጉት።
የሚያውቅ
የኦሮሚያም የትግራዩም ባህሉን የሚያውቅና ባህሉን የሚያስተዋውቅለት ሙዚቀኛ ከተገኘ ነበር ሀሳቡ።
እውነት ነው።
እና እንደ አጋጣሚ ብዙ ሙዚቀኛ የለም፣ እነሱ እንደጠበቁት አይነት ሰው አልመጣም። ስለዚህ እኔ ጸጋዬ ስሜን እዛ ነው ያገኘሁት። እሱ እዛ ይሰራ ነበረ ከእነሱም ጋር። ስለዚህ እዛ እኔ ከገባሁ በኋላ እኔ አንድ ተገኘው ማለት ነው። ከዛ በኋላ ያው ልጆቹን በፈታኝነትም ለነገሩ በዛ ሰዓትም በጣም ጥሩ keyboardist ነበርኩኝ። በአጋጣሚ ሲገጣጠም ነው። ስለዚህ እኔ ባለሙያዎቹን እንድመርጥ ተደረገ። ስለዚህ እነ ጎሳዬም ድጋሚ እዛ ተከታተልን እና ሌሎችም ልጆች የኛ ልጆች የነበሩ የመስታወት ልጆች የነበሩት በብዛት እና ከሌላም አቅጣጫ ያሉ ልጆች ተሰባሰብን ማለት ነው።
እና ያ ቡድን ተመሰረተ።
ያ ቡድን ተቋቋመ እና እኔ keyboardist ሆኜ ማገልገል ጀመርኩ ማለት ነው።
አዎ እንግዲህ አዎ አዎ የጸጋዬ ስሜን ኦሴባሳ የሚለውንም እዛ ሆነህ ነው የሰራህለት ነው በኋላ ነው?
እዛ ሆኜ የባህሉን ሙዚቃ ሙሉ ማለት ከባድ ነው። በባህላዊ መሳሪያ ብቻ የሙዚቃ ቅንብር እና ሙሉን የሙዚቃ ቅንብር እዛ ሆኜ ሰርቻለሁ። አንድ አልበም አውጥተዋል እዛ እና 300 ብር ተከፍሎኛል። በዚህ አጋጣሚ ከዛ በኋላ እዛው ያሉ ዜማዎችን ማጥናት ምናምን የጀመርነው እዛ እያለን ነው። እንዲሰራ እገፋፋው ነበር ማለት ጋሽ አርጋው በዳሱ ነበሩ የሶዶ ዘፋኝ እና እሳቸው እየመጡ ይጫወቱ ነበር። ስለዚህ እሱም ይከተላቸው ነበር፣ ጎበዝ ነው ከእሳቸው ጋር እና ያው መስራት እንዳለበት ምናምን ተነጋገርን። እዛ የእሱን ከወጣን በኋላ ነው እሱ በሶዶ ጎርድና ከፈረሰ በኋላ ነው ኦሴባሳ የሚለውን አልበም ከፈረሰ በኋላ ሙሉን ቅንብሩን የሰራሁት ዜማዎችም አሉኝ እኔ ነኝ የሰራሁለት የእሱንም።
ኦሴባሳ የሚለውን ሙሉን አንተ ነው የሰራህለት። እንጋብዛለና ታዲያ
አዎ እሱም ባህል ያደምቃል።
አመት በዓል ስለሆነ ኦሴባሳን እንጋብዛለን።
አዎ አዎ።
ትችላለህ ጉራግኛ አብነት? ምን ማለት ነው ኦሴባሳ ልልህ ነበረ። ነግሮኝ ነበር ጸጋዬ አንዴ ሳናግረው ግን ጠፋብኝ።
ለነገሩ እሱ ከሌሎቹ የሚለየው ትንሽ መጽሐፍ ምናምን አሳትሟል መሰለኝ። እኔ ቋንቋዎቹን ከባባዶቹን አልችልም፣ ግን ኦሴባሳ ማለት ዝም ብሎ ወሬ ግብስብስ ወሬ እንደማለት ነገር ነው አይነት ትርጉሙ ብሏል።
አትለቃቅም።
እና እኔ እነዚህን ቋንቋዎች አላውቃቸውም። እሱ ነው የምጠይቀው።
አንተ እንዲሁ ገበያ ወጥተህ ገዝቶ ለመግባት ያህል ትችላለህ ቋንቋው።
እሱ በደንብ ያውቃቸዋል።
እሺ እሺ።
ዝም ብሎ ለሰላምታ።
ዚባሎት ምንህና ዚባሎ ዛባሎት ምንህና ነባሎ እንዘን ባላቦ ባሎም ባልተሰጣ ኑሮ ጎራ ባለ ነብሮ ሸንጎ ተመን ዋለ በባሉ አከሌ ገደሉት አከሌ አገዱት ምድር አካፈሉት አገር ሽምል ባለ በምን ዋለ አትማን ዘበነ ከሸትም አልበላ ይነክና አደረ ሸንጎ ተመን ዋለ በባሉ አከሌ ገደሉት ነከሌ አገዱት ምድር አካፈሉት አገር ሽምል ባለ በምን ዋለ አትማን ዘበነ ከሸትም አልበላ ይነክና አደረ አረታው እምዝል ሲተዘቂኖትን በጀረራ ምድር አረሱትን በሰሞ በዝንባት ተመሞ ያርጡትን ሳምራይ ገንጀሞ ሆሴ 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 ባሳን አባያ ትባድን ጨፎይ ባይ ጠጋምን አያዡ ቃይባዡ በሰለቱ ስልኬ ባልሰማ የባሪያ አስለፍቱ ሊሆን ትናለ ባሉት ባልተነሳ ሆሴ ባሳን በል አሁን ሆሴ ባሳን።
ከዚህ ቡድን ጋር አንድ 2 ዓመት ያህል ቆየህ መሰለኝ።
አዎ፣ እስከሚፈርስ ድረስ ባይሆን ሲዳከም ነገር ቆይተን ወጣን እኛ።
እንግዲህ በዚህ መሀል ደግሞ እንደገና የያሬድ ሙዚቃ ትምህርት ቤት ገብተህ ነበረ።
ያሬድ ሙዚቃ ትምህርት ቤት የገባሁት በፊት ነው። ያኔ በቃ ይሄ ትምህርት ቤት የነበረው ያኔ በቃ ትኩሱ ፍላጎት ላይ ትምህርትም ወደ ትምህርቱም ሳይሆን ወደ ሙዚቃው በጣም የሄድኩበት ጊዜ ከስምንተኛ ክፍል ነበር ያኔ ያሬድ ትምህርት ቤት የሚቀበለው። እና ያኔ ስምንተኛ ክፍል ስደርስ አቋርጬ ሁሉ ለመግባት ሄጄ ነበረ። እና የመሰለኝ መጀመሪያ ሲሄድ ድምጽ የሚያስተምሩ ነበር የመሰለኝ። ስንጠይቅ ድምጽ የለም ሙዚቃ መሳሪያ ነው ሲሉ ትቼ መጣሁ ማለት ነው። ሰው ከዛ በኋላ እንደገና በክረምት እሱንም ስላልቻልኩኝ እኔ እሱንም አባቴ ያነጋግሩልኝ ገብቼ አንድ አመት ያህል ተማርኩና አቋረጥኩኝ። ምክንያቱም እኔ ያኔ keyboard እሞካክር ነበረ እና ትምህርቱ ሲጀምር ከሀ ጀምሮ ነውና በጣም boring ሆነብኝና ወጣሁኝ። እና ያኔ ነው፣ ከዛ በፊት ከመስታወት በፊት ነው እሱ የነበረው።
እንደው
መስታወት በደንብ ዳበረ ሁሉ ነገር ጀምሮ ያኔ የነበረ ነው።
ከክስታኔ ባንድ በኋላ ራስ ቲያትር ደግሞ ገባ።
አዎ፣ የራስ ቲያትር አጋጣሚ ራስ ቲያትር ልገባም አስቤ አይደለም የገባሁት። ጓደኞች አሉኝ ራስ ቲያትር እና እነሱ ጋር እየሄድኩኝ እንጠያየቃለን አልፎ አልፎ። እና በአጋጣሚ ማስታወቂያ አየሁ። የሙዚቃ መሳሪያ ተጫዋች፣ የባህል ተወዛዋዥ እና ድምፃዊ የሚል፣ ወንድ ድምፃዊ አንድ፣ ሴት ድምፃዊ አንድ የሚል ማለት ነው። ሳየው ዝም ብዬ ራሴን ልገምት ነው ማለት keyboard እንደምዘፍን ያው ወዲህ ከዘፈኑ ወደ keyboard፣ ከ keyboard ወደ ዘፈን ምናምን እያልኩኝ ብዙ አሳልፌያለሁ። እንደምዘፍን አውቀዋለሁ። ብዙዎቹ ደግሞ የሚያውቁኝ በ keyboardist ነቴ ነው። እና ተመዘገብኩ። ከዛ የፈተናው ቀን ስመጣ አብነት አጎናፍር ሲባል ሁሉም ገረማቸው። የተሰለፉት በጣም ብዙ ሰው ነበሩ። በድምጽ የድምፃዊ ፈተና ነው እንዴት ምናምን ብለው ገባሁኝ። ተፈተንኩኝ እና የድምጽ ፈተና ነው።
የድምጽ ነው ፈተናውን የወሰድከው?
አዎ።
አዎ።
እና ስገባ ምንም አልመሰለኝም። ማለት ያው ብወድቅም ባልፍም እንትን አይደለም። በቃ እኔ just ዝም ብዬ ራሴ ብዙዎች ብዙ ናቸው እንግዲህ ከዛ ውስጥ ጥሩ ድምፃዊ ይኖራል። ስለዚህ እኔ ምናምን ብዬ ዝም ራሴን ልሞክር እንትን ልገምት ነው የገባሁት። ከዛ በኋላ በጣም ብዙ ነው፣ ያስፈራል። በጣም የሚፈትኑት ሰዎች በጣም ብዙ ናቸው። እሺ የምትጫወተውን ዘፈን ተጫወት አሉኝ። ዘፈን ጠፋብኝ። ገብቼ ምን እንደምዘፍን በቃ ግራ ገባኝ። እንዴት ነው እዚህ የገባሁት? ዝም ብዬ ሳልዘጋጅ ነው።
አዎ።
ግን ዝም ብዬ ሳስበው የሆነ ዘፈን ይመጣልኛል ዘፍናለሁ ምናምን ብዬ ነው። ለፈተና አልተዘጋጀውም። ሰው እዛ ቆሜ እንትን ስል በአንዴ ትዝ ያለኝ እንደው ዘራፊዋ የሚል የተሾመ አሰግድ ዘፈን ትዝ አለኝ እና እሱን ተጫወትኩኝ።
አዎ።
Okay አሉና ሌላስ የምትሞክረው ነገር አለ ሲሉኝ የሙዚቃ መሳሪያ መጫወት እችላለሁ።
እችላለሁ።
ደግሞ ብዙዎች ለማለፍ ግጥም እጽፋለሁ፣ የሙዚቃ መሳሪያ እጫወታለሁ፣ ክራር እጫወታለሁ፣ ሳክስፎን ምናምን ይላሉ እና ወዲያው ይሰጣሉ።
አዎ።
እና የሙዚቃ መሳሪያ እጫወታለሁ ስል ምን ምን ትጫወታለህ? ክራር፣ keyboard ምናምን ስል ክራሩን ስጠው ምናምን ተባለ። ክራር ደረደርኩ ማለት ነው። ትኩረት መስጠት ጀመሩ ማለት ነው። Keyboard እስቲ ሰካለት ምናምን ተባለ። ተሰካልኝ። Keyboard ተጫወትኩ ማለት ነው። Keyboard የተጫወትክ መዝፈን ትችላለህ? አዎ እችላለሁ። እሺ አንድ ዘፈን ዝፈንልኝ ሲሉኝ አሁንም ዘፈን ጠፋ። አሁንም እንደ ዘራፊ አሁን መጣ እንደ ዘራፊ በሚለው በተደጋጋሚ መጣ። እሱንም ደግሜ ዘፍኜ ወጣሁኝ። ከዛ በኋላ ተመልሼ ስመጣ ማስታወቂያ ወጥቷል ምናምን ተባለ። ሳይ በድምፃዊነት አብነት አጎናፍር ይላል። እና በጣም የገረመኝ አጋጣሚ ነው። ግን የቲያትር ቤትም experience እንዲኖረኝ እፈልግ ነበረ። ቲያትር ቤት ከገባሁ በኋላ በጣም አጭር ጊዜ ነው፣ ግን የሚገርም የስራ ዲሲፕሊን ተምሬበታለሁ። ከብዙ ልምድ ካላቸው ሙዚቀኞችም ጋር ተዋውቄያለሁ። ብዙ በቲቪ የምናያቸው የምናደንቃቸው ባለሙያዎች ጋር ከእነሱ ጋር ተገናኝቼ በቅርበት ያላቸውን ልምድም ለመካፈል ችያለሁ። በሲኒማ ራስ ሲሆን እንደምታውቂው ቶሎ ቶሎ የምትሄጅበት ወይም ግቢው የሚመች አይደለም፣ ውጭ ነው የሚቆመው። ስለዚህ ብዙ ጊዜ እዛ አልሆንም። እየፈረምኩ ስራ ካለ ሰርቼ እሄዳለሁ። ከዛ በኋላ ወዲያው 6 ወር ምናምን ገደማ እንደሰራው አረብ ሀገር ሄድኩ።
ይሄ የአዲስ ዓመት ዝግጅት ወይ እንደዚህ እንደዚህ ላይ አልሰራህም?
ሰርቻለሁ። እንደውም አስናቀች ወርቁ ምናምን የነበረችበት ሙዚቃዊ ድራማ ነበረ። በጣም ደስ የሚል፣ ርዕሱ ጠፋኝ ግን ምን እንደሆነ። እና እዛ ላይ ዜማና ግጥም አስታወስሽኝ፣ ጥሩ ነገር። ዜማና ግጥም የመሞካከር ነው እንጂ ወደ አደባባይ ይወጣልኝ ነገር የለም ነበር። እዛ ይወዳደራል። Original ስራ ነው የሚሰራው ቲያትር ቤት፣ አዳዲስ ዘፈኖች ናቸው ለህዝብ የሚቀርቡትና ለዚህ ለዝክረ ኪነ ጥበቡ የሚሆን ሙዚቃ ለአዲስ ዓመት ዜማ መወዳደር ተጀመረ፣ ግጥም መወዳደር ተጀመረ። ጽፈን የምትችሉ ሰዎች ምናምን ተባለ። እኔ ሰጠው፣ ሌሎችም ሰጡ። የእኔ አንደኛ ወጣ ማለት ነው። ያኔ ራሴንም check አደረግኩበት። ወደ እንትኑ ተመራ፣ ወደ ባንዱ ተመራ፣ ተጠናልኝ። በጣም ደስ አለኝ። የመጀመሪያ የራሴ ዘፈን በባንድ፣ በትልቅ ባንድ ሲኒማ ራስ ቆሜ ዘፍኜ ያውም አንደኛ ወጥቶ ተሸልሜ፣ ከዛ ህዝቡም ደግሞ በጣም ወዱት ነበረ። እና ተይተይ የሚለው ዘፈን የመጀመሪያ አልበሜ ላይ፣ ግን ግጥሙ ሌላ ነበረ።
የትኛው ዘፈን ነው?
ሰው ሆይ በሚል ነበረ የተሰራው እና እንደ እየተወንን ነገር ሙዚቃዊ ድራማ ስለሆነ በጣም ሰው የሚያዝናና ፕሮግራም ነበረ። እሱ ላይ ተሳትፌ በተከታታይ ላይ በየሳምንቱ ነበረ ፕሮግራሙ። ያለምንም ሳልሰራ በወጣ በዛች አጭር ጊዜ ያናድድ ነበር። ሰርቼ ይህንን ሰርቻለሁ።
አማተር የኪነ ጥበብ ቡድን ውስጥ ወጥተህ አሁን ወደ professional የሆነው መድረክ የመጣህበት አጋጣሚ ነው ይሄ።
በጣም በቃ ማለት እርግጠኛ የሚኮንበት አጋጣሚ ነው ይሄ። እና በእነዚህ ሁሉ ውጣ ውረዶች ውስጥ ነው እንግዲህ እዚህ የደረስነው። ብዙ ሰዎች ድንገት የተከሰትን ይመስላቸው ሰዎች አሉ።
በአንዴ ተነስተው አይ እንዲያውቁህም ጭምር ነው እኮ።
ተይ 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 ኧረ ተይ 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 ኧረ ተይ ተይ፣ ሔዋን እውነትን ስተሻል፣ ክብሯን ማረጓን ፍቀሻል፣ አፈር ሊበላው ብለሻል፣ ገበናሽንም ገልጸሻል፣ የሴት ልጅ ወቅትተሻል፣ አዲስ ለዛ አምጥተሻል፣ ስለዚህ አንቺ አጥፍተሻል፣ ወፍ ዘራሽም ሆነሻል፣ እጅሽን በእጅሽ በልተሻል፣ ውድነትሽንም ረስተሻል፣ እጅሽን በእጅሽ በልተሻል፣ ውድነትሽንም ረስተሻል። ተይ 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 ተይ። ማን ምን እንደሆነ እያየሽው ነው። ገላሽን ለሳት ማቅረብሽ ምን ነው? ምከሯት ሰዎች አግባቧትና መርዛማውን ቀስት አሳዩዋትና ዞረሽ አይተሻል፣ ዘለሽ መጥተሻል፣ ደስታን ጠግበሻል፣ ሁሉን አይተሻል። እንግዲህ ወዲህ ተይ በቃሻል። ተይ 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 ኧረ ተይ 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 ተይ።
የምታደምጡት የሸገር 102.1ን የቅዳሜ ጨዋታ ነው። የዛሬ እንግዳችን ተወዳጁ ዜመኛ አብነት አጎናፍር ነው። እንግዲህ ወደ አረብ ሀገር ስትለኝ ወደ ዱባይ፣ ወደ ባህሬን የሄድክበት ጊዜ ነው ይመስለኛል ይሄ።
መጀመሪያ ሲኒማ ራስ ሆኜ፣ በነገራችን ላይ እኔ ልጅ ሆኜ ነው ገንዘብ ማግኘት የጀመርኩት በሙዚቃ ስራ 14 15 ገደማ እያለሁ እና ያኔ ጀምሮ ራሴን ችያለሁ ማለት እችላለሁ። እና በጣም እፈልጋለሁ እዚህም ሆኜ ማለት ይወዱኛል። የሙዚቃ የሚሰሩት ያኔ ሰርግም የሚሰሩት ሰዎች ይፈልጉኛል። በስራ በዲሲፕሊንም ሊሆን ይችላል፣ በችሎታዬም ሊሆን ይችላል። ብቻ ሁሌ ቤት ስገባ ስልክ እንደዚህ እንደዚህ ነው የሚባለው። ስራ በጣም አለኝ እና አረብ ሀገር ለመሄድ ጥያቄዎች ከቀረቡ ቆይቷል። ምክንያቱም ወይ ሁለት ነገርም ስለምሰራ keyboard ይዤ ስለምጫወት ወጪም እቀንሳለሁ።
ለእኔም የሚከፈለውን ነገር አቻችለው እንደዚህ የሚችልም ሰው ወስደው ለእነሱ በጣም አሪፍ ነው እና ብዙ ጊዜ ይመጣልኛል፣ ግን ብዙም አልፈልግም፣ እንቀዋለሁ። የሆነ የሆነ ጊዜ ግን የኔ ጓደኞች ሄዱ ማለት ነው። ሲሄዱ የሚልኩት ፎቶ በጣም አጓጓኝ።
አጓጓ።
ይሄ ምናምን ገንዳ ውስጥ አረፋ ሞልተው ምናምን እነሱን ፎቶዎች ሳይ እንዲህ ነገር እንዴት ለምን ደረስ ብዬ ለምን አልመጣም ተመቻቸው ምናምን ሲመጡ ፍላጎቱ ምናምንም ባይኖርም እንደ experience ብሄድ እንትን እል ነበረ ማለት ከነሱ ፎቶ በኋላ ደግሞ በጣም ተገፋፋው።
ባህር ዳርቻ ምናምን
ከዛ በኋላ ሲጠይቁኝ እሺ አልኩ። መጀመሪያ ባህሬን ነው የሄድኩት። ባህሬን ስሄድ ግን እንዳየሁት ፎቶ አልነበረም።
ሙቀቱ ራሱ።
ሰለሞን የሚባል bass guitar የሚጫወት ልጅ አለ። ከእሱ ጋር እሱን ነበር በደንብ እንትን የምለው እና ስንሄድ ልክ የእስር ቤት አይነት የተደረደሩ ስድስት አልጋዎች እና የተበሳሱ ብርድ ልብሶች ሲሰጠን ለአንድ ሰዓት ያህል እኔና እሱ የሳቅነው ሳቅ አይረሳኝም። ማለት ያልጠበቅነው ነገር ነው። ምናልባት የነበረው ሁኔታ ያኔ ወይም ሆቴሉ የሄድንበት ቀሽም ሊሆን ይችላል እና በጣም በቃ እኔ መልሱኝ አልኩ። መልሱኝ ምንድን ነው? አይ መልሱኝ። እንደውም ሰባተኛ ፎቅ ይመስለኛል እንደ ክረምት ነገር ሲመጣ ሰባተኛ ፎቅ ላይ ዝናብ ገብቶ ማለት ከሰባት እኮ ስምንት ዘጠኝ አለ የሴቶቹን ልብስ ሁሉ ያበላሽ ማለት ሰባተኛ ፎቅ ላይ እንዴት ጎርፍ ይገባል? የደከመ ነገር ውስጥ ነው የከተቱን። ወይ ላይ አይደለንም ወይ ታች አይደለንም። እና ትዝ ይለኛል ያኔ ነው እንግዲህ እዛ በቃ መልሱኝ ምናምን ስል ሌላ የተሻለ ክፍል ማለት እኔ ሁለቱንም ነገር ስለምሸፈን አያዋጣቸውም ብመለስ ከዚህ ሌላ ክፍል ሰጡኝ እና እሱን ሰለሞንን ይዤ ሌላ ክፍል ለሁለት የሆነ ክፍል ገባን እዛና ያኔ አሪፍ ጊዜ ነበረ። ማለት ከሀገር የወጣንበት ጊዜ የመጀመሪያም ስለሆነ ያ በዛን ጊዜ የነበረው ደግሞ ኢትዮጵያዊ ምናምን የሚባል ነገር የለም እዛ አካባቢ ጥቂት ናቸው። ሱዳንኛ፣ አረብኛ ምናምን ዘፈን ነው የምንጫወተው። በዛን ጊዜ ነው ሄለን ብሬ አሁን ዘፋኟ ያኔ እዛ ነው የተገናኘ ነው። እሷ ተወዛዋዥ ነበረች። ከብዙ ልጆች ጋር እዛ ተገናኝቻለሁ። ከዛ ቀጥሎ ወደ ዱባይ ስንሄድ ደግሞ ከነየው መኮንንም ጋር ዱባይ ተገናኝተናል። ለሶስት ሀገሮች ሄጃለሁ። አንዱን አንድ አመት ተኩል፣ ሌሎቹን አንድ አንድ አመት ምናምን አድርጌ ከዛ በኋላ ወደ አልበም የመጣው ማለት ነው።
አረብኛም እዛው ነው የለመድከው ነው? አዲስ አበባ ትሞክር ነበር የአረብኛ ዘፈን መስፈን?
የአረብኛ ዘፈን መስፈን የጀመርኩት አሁንም ሌላ ነገር አስታወስሽ ማለት ነው። በመሀል የረሳ ነው አይፋስ የሚባል ሆቴል ነበር እዚህ ቦሌ መጨረሻ የነበረው እና በጣም የውጭ ሀገር ዜጎች ብቻ የሚዝናኑበት ሆቴል ነበር። በተለይ አረቦች እና የሱዳን ባንድ አላቸው አስመጥተው ከሱዳን እና እዛ ለመጀመሪያ ጊዜ keyboardist ኡም ሱዳን ነበረ። ትንሽ አስቸገራቸው መሰለኝ እና ጥሩ keyboardist ሲባል ፈልገው እኔን ይወስዱኛል እና እነሱ በጣም ጎበዝ ናቸው ሙዚቃ እና እኔ ልጀምር ስል በጣም ደነገጥኩኝ። ከእነሱ ጋር እንዴት ነው feat የማደርገው ከነዚህ ጋር ምናምን ብዬ እንደምንም እንትን አሉኝ። እነሱ ደግሞ ትንሽ ኢትዮጵያዊ ሲመጣ ሲቀላቀላቸው ምናምን ደስ ይላቸዋልና አይዞህ ትለምዳለህ ምናምን አሉኝ እና አስጠኑኝ። ሲዲ ሰጡኝ። ማነው ካሴት፣ ሲዲ የለም ነበር፣ ካሴት ምናምን ሰጡኝ። አጠናው ሙዚቃዎች የሚፈልጉትን ሱዳንኛ አጠናው። ታገልኩ። ታግዬ ትንሽ ተቀራረብኩኝ። ከዛ ከሙዚቃውን በጣም ባላስደሰታቸው የኔን ጥረት በጣም ወደዱት እና በጣም በቃ ትሰራለህ አይዞህ ምናምን አሉኝ።
አደነቁልህ።
ከእነሱ ጋር ተቀላቀልኩኝ። ያኔ ነው የሱዳንኛ ዘፈን እና የአረብኛ ዘፈን ማጥናት የጀመርኩት። በጣም በእነሱ ተማረኩኝ። ማለት ያን ያህል ድሮም የሱዳንኛ ዘፈን ይሰማል፣ ግን ያን ያህል ውስን ዘፈኖች ናቸው። እነሱን እንወዳቸዋለን እንደ ማንኛውም ኢትዮጵያዊ። ግን በደንብ ከእነሱ ጋር ስሆን የበለጠ ትኩረት ሰጥቼ እና በጣም የሱዳንኛ እና የአረብኛ ዘፈን ፍቅር ያደረብኝና ቋንቋውንም ለመዝፈን ሙከራ ያደረግኩበት ጊዜ ይጽፉልኛል።
ግጥም ይጽፉልሃል እነሱ?
Accent ኦቹንም አወጣጡንም የድምፅ አወጣጡንም።
የጉሮሮንም
አዎ። አንድ ዘፋኝ ነበር በእነሱ ጋር በጣም ጎበዝ ዘፋኝ፣ የሱዳን ዘፋኝ። እና በነገራችን ላይ ሱዳን ሀገር ውስጥ የድምፅ ትምህርት ቤት በጣም ብዙ አለ። በእኛ ሀገር አንድም የለም። ስለዚህ እነሱ እንደዚህ በል ሲሉኝ ያቅተኝ ነበር። ሰው እንትኑን በደንብ በትዕግስት ልጁ በዚህ መንገድ እንደዚህ ትንፋሽን እንደዚህ ቆጥብ፣ ትንፋሽን ስታወጣ እንደዚህ እያለ በጣም አስተማሪ ማለት እንደተማረና እንዴት እንዴት እንደሆነ ትንሽ ረዳኝ። ከዛ በኋላ በጣም ከባዱ ነገር ቀለለኝ ለመጫወት ማለት ነው። በፊት ከምጫወታቸው መንገዶች መስመር ወደዚህ እንድመጣ የሚያደረገኝ እሱ ነው። እዛ የገባሁበት አጋጣሚ ነው። ወደ ሱዳንኛ ዘፈንም ወደ አረብኛም ዘፈንም እንድጫወትና እንድችል ከዛም ወደዛም እንድፈለግ ለአረብ ሀገርም ስራ እንድፈለግ የሚያደረገኝ ይሄ ምክንያት ነው።
አሁንም አዳዲስ የሱዳንኛ ዘፈኖች አሉ። እነሱንም እንጋብዛለን። አንዱን እንጋብዝ እዚህ ላይ።
ጥሩ።
የትኛው ምረጥልኛ?
ተልጋ ዱንያ ፈርሃ የሚለውን ነጠላ የለቀቁትን፣ አዎ እሱ ቢሆን ጥሩ ነው።
ነጠላ ዜማ እሱን እንጋብዛለን።
كلنا أنا اسمي أبو الناس. أيوة. بلقى الدنيا فرحة لما أجيك تاي، بلقى الدنيا فرحة لما أجيك تاي، اكفر ده كلامها، اكفر ده كلامها يا أغلى الحبايب. أيوة. كلكم كلنا. أيوة. عز علي فراقك، عز علي فراقك، طالت بي شجوني. عز علي فراقك، عز علي فراقك، طالت بي شجوني. يا ما اشتقت ليك، يا ما اشتقت ليك، يا ما بكت عيوني، حتى دموعي تجري تسأل عن ديابك، زايدة حسو معنا غير على الشباب.
አብነት ከእንግዲህ ወደ ቅንብርም ስትገባ ቅድም አንስተናል። የጸጋይ ስሜን ኦሴባሳ አልበም ብለናል። ለአረጋኸኝ ወራሽ
ለብዙ ዘፋኞች
ሰርተህለታል። ወንድሙ ጅራ፣ አቦነሽ አድነው፣ ገረመው አሰፋ፣
ለገርማ ተፈራም ለገረመው አሰፋም ለብዙ ሰጥቻለሁ ዜማና ግጥም።
ታደሰ አለሙንና በኋላ ደግሞ ሄለን በርሄን በኪቦርድ ታጅባቸው ነበር።
አዎ
ታደሰ አለሙ ነፍሱን ይማረውና የባህል
እሱንም ነፍሱን ይማረው፣ ኢዮብም ከኢዮብ ጋር ኢዮብንም ነፍሱን ይማረው።
ኢዮብም እንደዚሁ
አዎ ከታደሰ አለሙ ጋር በቃ የሰርግ ነገር በጣም እስኪያንገሸግሸኝ ድረስ የሰራሁት ማስታወሰው ከእሱ ጋር ነው። በጣም ይሰራ ነበር፣ ይወደድ ነበረ የሰርግ ዘፈን በቃ።
አዎ በጣም ባህሉንም ደግሞ ከጋሽ ለማ ገብረ ሕይወት በኋላ ባህሉን በደንብ ተከትሎ የሰርግን ዘፈኖች ይዘፍን ስለነበረ አዎ
አዎ ከእሳቸው ጋር ይሰራ ስለነበረ በደንብ ስርዓቱን ከእሳቸው ወስዶ በሌላ ቅርጽ ነበረ የሚሰራው። እንደውም ይከራከራል። ሙሽራ ከመግባቱ በፊት እንደዚህ ነው የሚባለው፣ እንዲህ ሙሽራዬ ነው የተለመደውና ሙሽራዬ በል ይላሉ ሰዎች።
አዎ አዎ
አይ ከዛ በፊት ይሄ ነው ምናምን አለ አይደለ? እኔ እሱን ሳይ ራሱ ምንም እኔ አይገባኝም ነበር።
አዎ
ከዚህ በፊት ይሄ ምናምን ሙሽራ ይባላል፣ ከዛ በኋላ ሰው ከበላ ይጨፍራል ምናምን እንደዚህ አይነት ነገሮችን ከሱ ጋር ሆኜ ነው ብዙ ያየኋቸው።
አዎ
እና ምንድን ነው ይሄ ምናምን እያልኩ እየጠየኩ አይ እንዲህ ሲባል እንዲህ ነው እንዲህ ነው ምናምን እና ረዥም ጊዜ ከሱ ጋር ሰርቻለሁ። በጣም በቃ ብዙ የባህል ነገሮችን በጣም እወድ ነበርም። ከሱ ጋር ደግሞ ሳገኝ በደንብ በቃ እሱ ደግሞ ሌላ መንገድ ነበረው፣ እሱን ትቶ ነው ወደ ባህል የመጣውና ልክ የራሱን ነገር በደንብ አግኝቶ ሲሰራ በጣም ጎበዝ ጎበዝ ነው። ደግሞ በጣም የሚፈለግ እርግጠኛ ቁጥር አንድ ነበር ያኔ። አሁን በህይወት ባይኖርም ከሱ በላይ ሰርግ ስራ የሚሰራም ከሱ በላይ ሰርግ የሚያደምቅም የለም ነበር። ከሱ ጋር እኔ ከጀርባ ነበርኩኝ። በጣም እኔ ከሌለው ቅር ይለዋል፣ እኔ እንድኖር ይፈልጋል።
ጎበዝ ነው። አዎ።
ሽር ብላ ደሞ በጎንደር ኮራ ብላ ደሞ በጎንደር እንዴት በያለው በሩ
ሽር ብላ
ጋሸበላው ያፈራል አገር እንከና በቅ የለሽ የውብ ደመጥር የነ ፋሲልና የነ ቴዎድሮስ ዘር አይናማ አይናማው ያበቅላል ጎንደር ሎጋ ሸበላው ያፈራል አገር እንከና በቅ የለሽ የውብ ደመጥር የነ ፋሲልና የነ ቴዎድሮስ ዘር የነ ፋሲልና የነ ቴዎድሮስ ዘር ሳቢ ያበቀላቀ ያበቀላቀበል የእሷስ የብቻው ነው
እንግዲህ አብነት አረብ ሀገር ሄደህ 3.5 ወይ 4 ዓመት ቆይተህ ስትመጣ የልጅነት ጓደኞችህ እነ ጎሳዬ ተስፋዬ ታዋቂ ዘፋኞች ሆነው ጠበቁ። ምን ነው ባልሄድኩ ኖሮ እግሬን በሰበረው አላልክም?
በነገራችን ላይ በቃ ሁላችንም ከበፊት
ቴዎድሮስ ካሳሁንም እንግዲህ አንዱ ነው።
ቴዲም ጎሳዬም አብረን ለመስራት እንፈልግ ነበር። ማለት የሆነ ነገር ብቻ የሚታየን ነገር ነበር። እንደዚህ ሰርተን ልጅ ሆነን ዜማና ግጥም አብረን ለማውጣት የሞከርንበት አጋጣሚ ነበር። ሶስት ሆነን አራት ሆነን ምናምን ብለን so ሁሉም በየራሳችን መስመር ስንሄድ በቃ የአንዱ ስኬት ለአንዱ ትልቅ ደስታ፣ ዞሮ ዞሮ አንዱ ሲወጣ አንዱን ይዞ እንደሚወጣ ነው የምናስበው። ስለዚህ አንዱ ሲሳካለት እኔም እንደተሳካልኝ ነው ማስበው እና ከዛ ሆኜ ጎሳዬ ነው መሰለኝ የሚቀድመው፣ ግን በ collection መሰለኝ እና ጎሳዬ ታውቋል፣ ግን እሱ ቀድሞ ታውቋል። ከእሱ ጋርም ያው በጣም ስለምንገናኝ ታውቆም ስለሚሰራ እሱን አገኘዋለሁ። ከዛ ቀጥሎ ነው ቴዲ እዛ ሆኜ የሰማሁት ማለት ነው። በጣም በቃ ማለት ያው ሲለፋ ሲሰራ ምናምን እናስታውሳለን፣ አብረን ነበርና በጣም ጥሩ ጠንካራ ነው። ጊዜውን ሰጥቶ ነው የሰራው ስራውንና ቶሎ በወጣለት ሁሌ እንደውም እንስቅ ነበረ። በሆነ አጋጣሚ ከዚህ ሲዲው ሲወጣ ምናምን የሚል ጨዋታ ሲመጣ እንስቃለን። ይሄ ሲዲ መቼ ነው የሚወጣው ምናምን እያልን እና ልክ እሱ ወጥቶ ከግምታችን በላይ ሲሆን ሁሉም የደወለ በቃ በጣም አሪፍ ነው እንደዚህ እንደዚህ ሆኗል ሲባል በጣም ተደሰትኩ ማለት ነው። እንግዲህ ያ መንገዱ ተከፍቷል በቃ።
መንገዱ ተከፍቷል አልክ።
ስለዚህ አሁን ጎሳዬም አለ ቴዲም አለ። ስለዚህ እኛ ደግሞ ስንመጣ እንቀጥላለን። ያው ተያይዞ የሚለው ስሜት ውስጤ ስለነበረ ከዛ በኋላ ነው እንግዲህ እዛም ባለው ነገር በቃ እኔም ልጀምር ብዬ እዛው አረብ ሀገር ነው የመጀመሪያውን አልበም almost 90%ቱን ያህል እዛ ነው የሰራሁት። ልክ መጣው ወስኜ መጣው እና እዚህ ስቱዲዮ ገባው። እዛ እኔም ተቀላቀልኩ።
የተከበራችሁ አድማጮቻችን፣ የመጀመሪያውን ክፍል የእንግዳችንን የተወዳጁን ሙዚቀኛ የአብነት አጎናፍርን ጨዋታ በዚህ ሙዚቃ እንደመድማለን። ተከታዩን ከጥቂት ደቂቃዎች ፋታ በኋላ ይዘንላችሁ እንቀርባለን። እንደ ሁልጊዜውም የእረፍት ጊዜያችሁን ከእኛ ጋር ስለምታሳልፉ እጅግ ደስ ይለናል። ሸገር 102.1 የእናንተ ሬዲዮ።
በቃ፣ ታላቅ ሆነ ፍቅርሽ አበቃልኝ በቃ፣ ታላቅ ሆነ ፍቅርሽ አበቃልኝ በቃ። ዘመኑ ቢራቀቅ wow ምጽአቱ ቢጀመር wow ፈታኞች ቢበዙም wow ቃል ኪዳን ቢሰበር wow ትውልድ ቢዘምን wow ቢጨልምም ፍቅር wow ቆርብ ያለው ባንቺ wow በውስጥሽ ልቀበር wow እንዳንገት ማተቤ ጸንተሻል በልቤ፣ ለፍቅርሽ ውለታው ላንቺው ነው ላንቺ ነፍሴን ምሸልመው።
እወድሻለሁ።
እንደ አዋፍ ቅኔ እንደ ባህር ቋንቋ ከልቤ ያኖርሺው ለእምነት የበቃ ታላቅ ሆነ ፍቅርሽ አበቃልኝ በቃ፣ ታላቅ ሆነ ፍቅርሽ አበቃልኝ በቃ። እንደ አዋፍ ቅኔ እንደ ባህር ቋንቋ ከልቤ ያኖርሺው ለእምነት የበቃ ታላቅ ሆነ ፍቅርሽ አበቃልኝ በቃ፣ ታላቅ ሆነ ፍቅርሽ አበቃልኝ በቃ። ትርጉም የነሽና wow የኑሮዬ ማገር wow ህዋሴ ነሽና wow የደም ስሬ ቀመር wow ክፉሽን አልየው wow እስካለሁኝ በምድር wow አጽናኝ አለኝታዬን wow አይንካብኝ አፈር wow እንዳንገት ማተቤ ጸንተሻል በልቤ፣ ለፍቅርሽ ውለታው ላንቺው ነው ላንቺ ነፍሴን ምሸልመው።